የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ለሜታቦ ቢራ ፋብሪካ ሰራተኛ የሚያቀርቡ ኤጀንሲዎችን ፍቃድ መሰረዙን ገለጸ። በኤጀንሲዎቹ ቦታ ወጣቶችን በጥቃቅንና አነስተኛ ማህበራት እንደሚያደራጅም ገልጿል። አዳነ ሰፋ የአብርሃም ብሩን ዘገባ እንደሚከተለው አዘጋጅቶታል።
ስብሃቱና ልጆቹ እንዲሁም ኒው ጄኔሬሽን የተባሉ ኤጀንሲዎች በሰበታ ከተማ በሚገኘው ሜታቦ ቢራ ፋብሪካ ሰራተኞችን ከፋብሪካው ዘንድ የሚያቀራርቡ ናቸው። በአጠቃላይ ከ500 በላይ ሰራተኞችን የሚያስተዳድሩት ሁለቱ ኤጀንሲዎች በሰራተኞች መብትና ጥቅም ላይ ከፍተኛ ቅሬታ ሲያስተናግዱ ቆይተዋል። በጥበቃ ስራ ላይ የተሰማሩ የስብሃቱና ልጆቹ ኤጀንሲ ሰራተኞች በኤጀንሲውና በሜታ ቢራ ፋብሪካ እንዲሁም በሰራተኛውና በኤጀንሲው መካከል የተደረገው ስምምነት ምን እንደሆነ በቅጡ አናውቀውም ባይ ናቸው። ሰራተኞቹ ለራሳቸውና ለኤጀንሲው የሚገባው ምን ያህል እንደሆነም ግንዛቤው የለንም ይላሉ።
Waggaa arfan har'aa 1000
የዛሬ 4 ዓመት በ1000 ብር ቀጥረውኝ ከ3 ዓመት በኋላ 100 ብር ብቻ ነው በደሞዜ ላይ የጨመሩልኝ። ምን አይነት ስምምነት እንደተካሄደ አላውቅም። የኤጀንሲው ሕግና ደንብ ተግባራዊ እየሆነ አይደለም። ኤጀንሲው ሰራተኛ አገናኝ ይሁን ምን ይሁን የምናውቀው ነገር የለም።
የስብሃቱና ልጆቹ የፖለቲካ ጥያቄ የለንም። ጥያቄያችን በአግባቡ ደሞዝ ይከፈላል፣ በአግባቡ የሚመጣልን ነገር ነው የምንጠይቀው እንጂ ከዛ ውጭ ምንም ሌላ እንትን የለንም። አሁን ለምሳሌ ደሞዛችን 100 100 1100 ብር ነው እየተከፈለን ተቆራርጦ ተቆራርጦ አሁን ድርጅቱና ስብሃቱና ልጆቹ በምን አይነት መንገድ እንደተዋዋሉ አናቅም። ከድርጅቱ ጋር ማለት ነው። ግን ለኛ የሚከፈለን ስንት ነው? 1100 ብር ነው።
የሚከፈለን የገንዘብ መጠን ከልፋታችን ጋር አይጣጣምም። የልፋታችንን ውጤት እያገኘን አይደለም። ከዚህም ሌላ የስራ ቦታ የደህንነት መሳሪያዎች በወቅቱ እያገኘን አይደለም ይላሉ ሰራተኞቹ።
Seeftiin kenname ganama kaawwattee sa'aatii booddee kan buqqa'udha.
የሚሰጠን ሴፍቲ ጠዋት አድርገከው ከሰዓት በኋላ የሚነቀል ነው። በአጭሩ ጥራት የለውም ማለት ነው። የአቅርቦት ችግርም አለ። በተመሳሳይ በኒው ጄኔሬሽን ኤጀንሲ ስር የሚገኙ ሰራተኞችም ተመሳሳይ ችግር እንዳለባቸው ነው የሚናገሩት።
ከሰራተኛው መብት ጋር ተያይዞ ከዚህም ቀደም የፈለጉትን ሰራተኛ በፈለጉት ሰዓት ያባርራሉ። የቅጥር ስራውም በትውውቅ የሚሆንበት ጊዜም አለ።
Waan warshaa faabrikicha irraa dhufu kun hunduu as keessa
የምንሰራበት ቦታ አመቺ አይደለም። ከፋብሪካው የሚወጣው ተረፈ ምርቶች በዚህ ወንዝ ውስጥ ነው የሚገቡት። ኬሚካሉም በጤናችን ላይ ጉዳት አድርሶብን ወደ ጤና ተቋማት ለመሄድ ጻፉልን ብለን ብንጠይቅም እሺ አይሉንም። የመብታችን ጥያቄ ስናቀርብ ትባረራላችሁ የሚል የማስፈራሪያና ዛቻ ነው የሚመጣብን።
ሰራተኞቹ ከሚደርስባቸው በደልና እንግልት ጋር ተያይዞ ስራ ያቆሙ እንዳሉም ነው ያገኘነው መረጃ የሚያመለክተው። ይህንን የሰራተኞቹን ችግር የተገነዘበው የሰበታ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ጉዳዩን የሚያጣራ ኮሚቴ አቋቁሞ ኤጀንሲዎቹ የሰራተኛን መብትና ደንብ አዋጅ ጥሰው እየሰሩ መሆናቸውን አረጋግጧል። በመሆኑም ከድርጊታቸው እንዲቆጠቡ የማስጠንቀቂያ ደብዳቤ መጻፉን የሰበታ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ባለሙያ አቶ ግርማ ቦንሳ ይናገራሉ።
Kanneen akka boqonnaa hoggaa yeroo dhukkubbii
ሰራተኛው በስራ ወቅት ጉዳት ሲደርስበት የሚከፈለውን ካሳ እየከፈሉ እንዳልሆነ ተረጋግጧል። ሁለቱም ኤጀንሲዎች የሰራተኞች payroll ስንጠይቃቸው ፊንፊኔ ነው ያለው ነው የሚሉት። ሊያሳዩንም ፍቃደኛ አልሆኑም። በሕጉ መሰረት ግን የሰራተኞች payroll ሰራተኛው በሚሰራበት ቦታ ነው መቀመጥ ያለበት። የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ፈቲያ መሐመድ ኤጀንሲዎቹ በሰራተኞቹ ላይ በፈጸሙት በደል ፈቃዳቸው መሰረዙን ለኦቢኤን ገልጸዋል።
Tokkoffaa, eejensiin sun ulaagaa seerri eejensiin guutuu qabu takka hin guunne.
በመጀመሪያ ደረጃ ኤጀንሲው አንድ ኤጀንሲ ማሟላት ያለበትን ሁኔታዎች አላሟላም። ስራቸውን የሚከውኑበት ጽሕፈት ቤት የላቸውም። ለምሳሌ ሰራተኛው ከኤጀንሲው ጋር መምከር ከፈለገ፣ ስራ መልቀቅ ከፈለገና የተለያዩ ጉዳዮችን ካሉበት ለኤጀንሲው ጽሕፈት ቤት ሄዶ መናገር አለበት። ነገር ግን ጽሕፈት ቤታቸው ያለው ፊንፊኔ ነው። በተለያዩ ጊዜያት ማስጠንቀቂያዎችን ሰጥተናቸዋል። ማስጠንቀቂያውን ተከትሎ ከስህተታቸው ለመታረም ፍላጎት ስለሌላቸው ፍቃዳቸው ሊሰረዝ ችሏል።
ስራ አጥ የሆኑ ወጣቶች በጥቃቅንና አነስተኛ ኢንተርፕራይዝ ተደራጅተው በኤጀንሲዎቹ ስራ ላይ እንዲሰማሩ መደረጉንም ወይዘሮ ፈቲያ ተናግረዋል።
Ijoolleen hojii dhaban Gurmaa'anii
ስራ አጦች ተደራጅተው በኤጀንሲው ስራ ላይ እንዲሰማሩ ውሳኔ አስተላልፈናል።
ውሳኔው የቢሮ ኃላፊዋ፣ የሰበታ ከተማ ከንቲባና ጉዳዩ የሚመለከታቸው አካላት እንዲሁም የሜታ ቢራ ፋብሪካ ተወካዮች በተገኙበት ነው በሰበታ ከተማ የተወሰነው። የሜታ ቢራ ፋብሪካ የሕዝብ ግንኙነት ዳይሬክተር አቶ ያየህ ይራድ አባቱ ኩባንያቸው የተላለፈውን ውሳኔ እንደሚያከብር ለኦቢኤን ገልጸዋል።
ከአሁን በኋላ ኤጀንሲዎቹ እኛ ጋር መስራት እንደማይችሉ የተወሰነ ስለሆነ ይህንኑ ውሳኔ እንድናስፈጽም ነግረውናል። በዚሁ ነው ስብሰባ ያለቀው።